ሰላም፣ እንዴት ናችሁ? በዛሬ ቪዲዮ የቤት ኪራይ ግብር ቤቱን ያከራየው ለንግድ ስራ ሲሆን በምን መልኩ calculate እንደሚደረግ አሳያችኋለሁ። ከዛ ባለፈ ደግሞ ቀድሞ ቤቱ ለመኖሪያነት ተከራይቶ የነበረ ሆኖ ከዛ በኋላ ግን ለንግድ ስራ ከተከራየ የዚህ treatment ኡ ደግሞ በምን መልኩ ሊሆን እንደሚገባ እንደዚሁ የምነግራችሁ ይሆናል። ሌላኛው ደግሞ የኪራይ ዋጋው ጭማሪ በሚኖርበት ጊዜ እንዴት treat ሊደረግ እንደሚገባም እንደዚሁ የማሳያችሁ ይሆናል። ከአንድ በላይ የሚከራይ ቤት በሚኖርበት ጊዜ treatment ኡ እንዴት ሊሆን እንደሚገባ እንደዚሁ የማሳያችሁ ይሆናል። የመጀመሪያውን ምሳሌ ስንመለከት ወርሃዊ የኪራይ ገቢው 30 ሺህ ብር ቢሆን የተከራየው ለንግድ ነው። ለከተማ አስተዳደር ቤቱ ካረፈበት መሬትና ከቤቱ ጋር በተያያዘ የተከፈለ ክፍያ ደግሞ 5,000 ብር አለ። ስለዚህ የዚህም ታክስ ወርሃዊ የቤት ኪራይ ገቢው 30 ሺህ ብር ነው። ስለዚህ በ12 እናበዛለን የዓመታዊ ጠቅላላ ገቢውን ለማወቅ ማለት ነው። 360 ሺህ ብር ይሆናል። ከዚህ ጠቅላላ ዓመታዊ ገቢ ላይ ቀጥታ ታክስ አይታሰብበትም። የተፈቀዱ ተቀናሾች አሉ። የሂሳብ መዝገብ እንዲይዙ የማይገደዱ ግብር ከፋዮች የተፈቀደላቸው ሁለት አይነት ወጪዎች አሉ። የመጀመሪያው እንግዲህ ከዓመታዊ ጠቅላላ ሽያጫቸው ወይም ደግሞ ከዓመታዊ ጠቅላላ ገቢያቸው ላይ 50% ኡ ተቀናሽ እንዲደረግ ተፈቅዶላቸዋል። የዚህ 50% ሀሳብ እንግዲህ ያከራዩትን ቤት ለማደስ፣ ለማስጠገን እንደዚሁም ደግሞ ለእርጅና መተኪያ የሚሆን ወጪ ነው በሚል ነው 50% ከአጠቃላይ ካገኙት ገቢ ላይ ተቀናሽ እንዲያደርጉ የተፈቀደላቸው ማለት ነው። ሁለተኛው ወጪ ደግሞ ለከተማ አስተዳደር ቤቱ ካረፈበት መሬትና ከቤቱ ጋር በተያያዘ የተከፈለ ክፍያም ካለ እንደዚሁ ተቀናሽ እንዲያደርጉ ተፈቅዶላቸዋል። የታክስ officer ኦችም ቢሆኑ by the way ህጉን አንዳንድ ጊዜ በደንብ ላያውቁ ይችላሉ። በተለይ counter ላይ ያሉት strong ሆናችሁ ልትከራከሩ ይገባል። በህጉ የተፈቀደውን ወጪ at least እንዲቀነስላችሁ ልታስደርጉ ይገባል ማለት ነው። ስለዚህ የዚህም ግብር የሚከፈልበት ገቢ ለማስላት ዓመታዊ ጠቅላላ ገቢው ቅድም እዚህ ጋር calculate ያደረግነው 360 ሺህ ብር ነው። ከዚህ ላይ ሲቀነስ የተፈቀደው ወጪ ዓመታዊ ጠቅላላ ከቤት ኪራይ የተገኘ ገቢ ላይ 50% ኡ 180 ሺህ ብር ነው የሚሆነው። አጠቃላይ በዓመት ውስጥ ከቤት ኪራይ ከተገኘ ገቢ ላይ ተቀናሽ ይደረጋል። እንዲሁም 5 ሺዋ ለከተማ አስተዳደሩ የተከፈለ ተቀናሽ ይደረጋል ማለት ነው። ሁለቱን ስንቀንሳቸው ግብር የሚከፈልበት የቤት ኪራይ ገቢ 175 ሺህ ብር ይሆናል። ስለዚህ ታክሱን የምናሰላው በዚህ በ175 ሺህ ላይ base በማድረግ ይሆናል። ይህ 175 ሺህ ብር በታክስ ሰንጠረዡ የቱ ጋር እንደሚወድቅ እናያለን። ስለዚህ የሚወድቀው ከ130,801 ብር በላይ ስለሆነ የታክስ rate ኡ 35% ነው። ተቀናሹ ደግሞ 18 ሺህ ብር አለ። ይህንን calculate ስናደርገው 43,250 ብር የቤት ኪራይ ገቢ ግብር ይከፈላል ማለት ነው። እንግዲህ የተከራየው አስቀድሜ እንደነገርኳችሁ ለንግድ ስለሆነ TOT ማስላት ይጠበቅባችኋል። TOT ደግሞ ስታሰሉ በአጠቃላይ ዓመታዊ ገቢ ላይ ነው እንጂ ግብር የሚከፈልበት ገቢ ላይ አይደለም፣ ወይም ደግሞ የቤት ኪራይ ገቢ የምትከፍሉበት ግብር ላይም አይደለም ማለት ነው። ስለዚህ TOT የሚታሰበው በአጠቃላይ ከቤት ኪራይ በተገኘው ገቢ ላይ ነው። ቅድም calculate አድርገን ያገኘነው መጠን ላይ ላሳያችሁ። ዓመታዊ ጠቅላላ የቤት ኪራይ ገቢው 360 ሺህ ብር ነው። ስለዚህ TOT ውን የምናሰላው በ360 ሺህ ብር ላይ ነው ማለት ነው። Apply የምናደርገው rate ደግሞ 10% ነው። ምክንያቱም የቤት ኪራይ አገልግሎት ስለሆነ 10% ነው TOT የሚከፈልበት። የ360 ሺህ ብሩ 10% 36 ሺህ ብር ይሆናል ማለት ነው። ይህ ግብር ከፋይ በአመቱ አጠቃላይ የሚከፍለው የታክስ መጠን የቤት ኪራይ ገቢ ግብሩ 43,250 ብር ነው። TOT ው ደግሞ እዚህ ጋር ያሰላነው 36 ሺህ ብር ነው። ሁለቱን ስንደምራቸው ጠቅላላ በአመቱ የሚከፈለው ታክስ 79,250 ሺህ ብር ይሆናል። ይሄ እንግዲህ የመጀመሪያው case ነው። ሁለተኛውን case ደግሞ ስንመለከት የኪራይ ዋጋው መጀመሪያ ላይ 30 ሺህ ብር የነበረ ሆኖ ከመጋቢት ወር ጀምሮ 37 ሺህ ብር ቢሆን፣ 7 ሺህ ጭማሪ አድርጋችሁ ቢሆን፣ ለከተማ አስተዳደሩ ደግሞ ቤቱ ካረፈበት መሬትና ከቤቱ ጋር በተያያዘ 7 ሺህ ብር ከፍላችሁ ቢሆን፣ መጀመሪያ 30 ሺህ ብር እስከ መቼ እንደነበረ በአመት ውስጥ እንቆጥራለን። ከመጋቢት ጀምሮ 37 ሺህ ስለሆነ ከመጋቢት በፊት ያሉትን ወራት እንቆጥራለን። መነሻችን እንግዲህ የሚሆነው ግብር የሚከፈልበት ገቢው የተገኘው ከሐምሌ 1 እስከ ሰኔ 30 ድረስ መሆን ይጠበቅበታል ማለት ነው። ስለዚህ በዚህ ጊዜ ውስጥ ስንቆጥር ከሐምሌ 1 እስከ የካቲት ድረስ 30 ሺህ ብር ነበረ የኪራይ ገቢው። 30 ሺህ ሲባዛ በ8 እናደርጋለን። ምክንያቱም ከሐምሌ 1 እስከ የካቲት ድረስ ስትቆጥሩ 8 ወራቶች ናቸው ያሉት። ስለዚህ በ8 እናበዛለን ማለት ነው። እስከ የካቲት ድረስ የቤት ኪራይ ገቢው 240 ሺህ ብር ነው። ከየካቲት በኋላ ከመጋቢት ጀምሮ እስከ ሰኔ 30 ድረስ ደግሞ እንደዚሁ የተጨመረውን የቤት ኪራይ ገቢ እናሰላለን ማለት ነው። ከመጋቢት ጀምሮ እስከ ሰኔ 30 ስትቆጥሩ ወራቶቹ 4 ወራት ናቸው። ስለዚህ በአራት ስናበዛ 148 ሺህ ብር ይመጣል። አጠቃላይ ዓመታዊ የኪራይ ገቢው የሁለቱ ድምር ይሆናል ማለት ነው። ስለዚህ 240 ሺህ ብር ሲደመር 148 ሺህ ብር አጠቃላይ ዓመታዊ የኪራይ ገቢው 388 ሺህ ብር ይሆናል። ከዚህ ላይ የተፈቀዱ ወጪዎችን እንቀንሳቸዋለን ማለት ነው። የተፈቀዱ ወጪዎች ደግሞ የሂሳብ መዝገብ መያዝ ለማይገደዱ ግብር ከፋዮች አጠቃላይ የቤት ኪራይ ገቢው በዓመቱ የተገኘው 388 ሺህ ብር ነው። የተፈቀደ ወጪ ለቤቱ ማስጠገኛ፣ ማደሻ እንደዚሁም ደግሞ ለእርጅና መተኪያ ሲባል ደግሞ የአጠቃላይ ከቤት ኪራይ ገቢው 50% ተቀናሽ እንዲደረግለት የተፈቀደው እዚህ ጋር ያሰላነው 194 ሺህ ብር ነው። ሌላኛው ወጪ ደግሞ ለከተማ አስተዳደሩ የተከፈለ 7 ሺህ ብር አለ። ይህንን ስናሰላው 187 ሺህ ብር ግብር የሚከፈልበት ገቢ ይሆናል ማለት ነው። ስለዚህ በዚህ መሰረት ታክሱን እናሰላለን። 187 ሺህ ብር በዚህ የታክስ ሰንጠረዥ ምኑ ጋር እንደሚወድቅ እናያለን። ከ130,801 ብር በላይ ስለሆነ በ35% እናበዛለን። ተቀናሹ ደግሞ 18 ሺህ ብር ይሆናል። ስለዚህ የቤት ኪራይ ገቢ ግብሩ 47,450 ብር ይሆናል ማለት ነው። ለዚህም TOT ማስላት አለብን። ምክንያቱም የተከራየው ለንግድ ስለሆነ TOT ውን ለማስላት አስቀድሜ እንደነገርኳችሁ በአጠቃላይ ዓመታዊ ገቢ ላይ ነው base የምናደርገው። የ TOT tax rate ኡ ለአገልግሎት ሲሆን 10% ነው። ስለዚህ ይህንን calculate ስናደርግ 38,800 ብር ይመጣል ማለት ነው። ጠቅላላ በዓመቱ የምትከፍሉት የታክስ መጠን ደግሞ የሁለቱ ድምር የቤት ኪራይ ገቢ ግብርና የ TOT ድምር ይሆናል ማለት ነው። 47,450 ብሩ የቤት ኪራይ ገቢ ግብር ነው። 38,800 ብሩ ደግሞ TOT ነው። ሁለቱን ስትደምሩ ጠቅላላ በዓመቱ የምትከፍሉት የታክስ መጠን 86,250 ብር ይሆናል ማለት ነው። ሶስተኛውን case ደግሞ ስንመለከት ለ4 ዓመታት ለመኖሪያ ቤት ተከራይቶ የነበረ ቤት አሁን ላይ ደግሞ ለንግድ ስራ ብታከራዩት የቤቱ ዋጋ 40 ሺህ ብር ቢሆን ወራዊ ዋጋው ማለት ነው። ለከተማ አስተዳደሩ ደግሞ ቤቱ ካረፈበት መሬትና ከቤቱ ጋር በተያያዘ የተከፈለ ክፍያ 10 ሺህ ብር ቢሆን የዚህን ታክስ በምን መልኩ እንደምናሰላ አሁን እናያለን። ዓመታዊ ጠቅላላ ገቢውን ለማስላት ወራዊ ክፍያውን ሲባዛ በ12 ሺህ ነው የምናደርገው። ወራዊ የቤት ኪራይ ገቢው 40 ሺህ ብር ነው። ስለዚህ 40 ሺህ ሲባዛ በ12 እናደርጋለን፣ 480 ሺህ ብር ይሆናል ማለት ነው። ተቀናሽ እንዲደረጉ የተፈቀዱ ወጪዎች አስቀድሜ እንደነገርኳችሁ የሂሳብ መዝገብ ለማይዙ የተፈቀዱ ሁለት ወጪዎች ናቸው። ሁለቱም ከጠቅላላ ከዓመታዊ ከቤት ኪራይ ከተገኘው ገቢ ላይ ስትቀንሱ 230 ሺህ ብር ግብር የሚከፈልበት ገቢ ይሆናል። ስለዚህ ታክሱን የምናሰላው በ230 ሺህ ብር ይሆናል ማለት ነው። የዚህን ታክስ ለማስላት 230 ሺህ ብር በታክስ ሰንጠረዡ የቱ ጋር እንደሚወድቅ እናያለን። ከ130,801 ብር በላይ ስለሆነ በ35% እናበዛለን። ከዛ ደግሞ ተቀናሹ 18 ሺህ ብር ነው ማለት ነው። 62,500 ብር የቤት ኪራይ ገቢ ግብር ይሆናል ማለት ነው። TOT አይከፈልም በዚህ case፣ ምክንያቱም ምሳሌው ላይ እንዳሳየዋችሁ ለ4 ዓመታት ለመኖሪያነት ያገለገለ ቤት በመሆኑ ምክንያት በ TOT ሕግ ላይ ደግሞ turnover የማይከፈልባቸው ሽያጮች የሚባሉት አንዱ ቢያንስ 2 ዓመት ለመኖሪያ ቤት ያገለገለ የቤት ኪራይ በሚሆንበት ጊዜ ከ TOT ነፃ ነው ማለት ነው። በእኛ ምሳሌ ደግሞ ቤቱ ለ4 ዓመታት ለመኖሪያ ቤት ያገለገለ በመሆኑ TOT አይከፈልበትም ማለት ነው። ስለዚህ የሚከፈለው ከቤት ኪራይ የተገኘው ገቢ ላይ የቤት ኪራይ ገቢ ግብር 62,500 ብር ብቻ ይከፍላል ይሄ ግብር ከፋይ። ሌላው እንግዲህ ጠቅላላ የዓመታዊ ገቢያችሁ የሚሰላው ከቤት ኪራይ ያገኛችሁት ገቢ ከሐምሌ 1 እስከ ሰኔ 30 ድረስ ያገኛችሁት ገቢያችሁ ነው ግብር የሚሰላበት። ስለዚህ ይሄ የግብር ዓመት ይባላል ማለት ነው። ግብር የምታሳውቁበት ጊዜ ደግሞ ልክ የግብር ዓመቱ ካለቀ በኋላ፣ የግብር ዓመቱ የሚያልቀው ሰኔ 30 ነው። ስለዚህ ከሐምሌ 1 እስከ ሐምሌ 30 ድረስ ግብራችሁን አሳውቃችሁ መክፈል ይጠበቅባችኋል። ሌላኛው ከአንድ በላይ የሚከራይ ቤት ካላችሁ ከተለያዩ የቤት ኪራዮች የምታገኙት ጠቅላላ ዓመታዊ ገቢያችሁ አንድ ላይ ከተደመረ በኋላ ነው ታክሱ የሚሰላው፣ በተናጠል አይሰላም። ምክንያቱም በአንድ ሰንጠረዥ ላይ የሚወድቅ ገቢ ስለሆነ፣ ሁሉም የቤት ኪራይ ገቢ ስለሆነ ማለት ነው። ታክሱን የምናሰላው aggregate ከተደረገ በኋላ ስለሆነ የሁሉንም ለየብቻ ማስላት አይቻልም። እንግዲህ ከቤት ኪራይ ገቢ ግብር ጋር በተያያዘ በተለያየ scenario ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። በዛሬ ቪዲዮ ጥያቄ ካላችሁ discuss ማድረግ እንችላለን። በ comment section ላይ አስቀምጡልኝ። ቪዲዮ አስተማሪ ሆኖ ካገኛችሁ like፣ share አድርጉ። ለቤኮ ቲዩብ እንግዳ ከሆናችሁ subscribe አድርጉት። አብራችሁኝ ስለቆያችሁኝ አመሰግናለሁ። ቻው።